ንቃቃት።
ባለፈው የድራማ ክፍል ላቀች ጤና ጣቢያ ለመሄድ ብታስብም አልሄደችም። በጋሻ ወደ ቤት ተመለሽ እያላት ቢሆንም ለአረም ስራ ልታግዘው ወደ እርሻ ወርዳለች። ሁኔታዋን ያስተዋለ በጋሻው ግን ወደ ጤና ጣቢያ ካልሄድሽ እያለ እየወተወታት ነው። በዚህ መሀል ነው ወይዘሮ ስንታየው የመጡት። ከዚህ ቀደም ባደረጉት ነገር ተቀይሟቸዋል። ሚስቱ የሰራችለትን ምሳ ትቶ ይዘው የመጡትን ምሳ እንኳን እንዲበላ ቢጠይቁት ፈቃደኛ አልሆነም። እሳቸው ግን የልጃቸውን ልብ ለማግኘት እየሞከሩ ነው። እናም ለመሆኑ እዳህ በሙሉ እንዲከፈል ትፈልጋለህ አትፈልግም ሲሉ ጠይቀውት ነበር። ነጻነት ማስረሻ ቤት መጥታለች። የመጣችው ብድር ልትጠይቅ ነው። የጠየቀችውን ብር ከመሳቢያ ውስጥ አውጥቶ ሰጣት። እሳቸው ስለሌሉ ለነርሷ መከፈል ያለበትን ካንተ ተበድሬ እንድሰጣት ልከውኝ ነበር ብላ ነበር ያሳመነችው። በዚህ መሀል ዮናስ መጣ። ነጻነት ተሰናብታቸው ከወጣች በኋላ ስለ ታደሱ ማውራት ጀመሩ። ታደሱን ወደ ቤት ለመመለስ ቁልፍ ያለው እጅ ላይ ነው ሲል ዮናስ መክሮት ነበረ። ወይዘሮ መንበረና ወይዘሮ እመቤት ለቅሶ ቤት በተገናኙ ጊዜ የየትምና የባለቤቷን ጉዳይ አንስተው ያወሩ ነበር። አስፋው የትምን ቤቱ በማስቀመጡ ኮንነውታል። ወይዘሮ መንበረ አስፋውን ያልተገረዘች ሴት በማስቀመጡ ከሜላት መገረዝ በኋላ ግርዛት ወንጀል ነው በማለቱና በዚህም ከሰፈር ሰው ጋር በመጋጨቱ ምክንያት ክብሬን አስገፈፈኝ እያሉ እየወቀሱት ነው። በዚህ መሀል የመጡት ወይዘሮ አሰለፈች በነገሩ መሀል በመግባት እንዲያው ግን አስፋው ላምሮትን ያስገርዛታል ብለው ያስባሉ ሲሉ ወይዘሮ መንበረ ጠይቀዋል። ቤት መጥተው እንዲመክሩበት ማሰባቸውን አሰምተን ነበር። አድማጮች፣ ንቃቃት ክፍል 145 ቀጥሎ ይቀርባል።
አንቺ ታልኩ ኧረ አርፈሽ ታሰሪ። ምን ያለ ቆሚ እንጂ እዚህ ትታሰሪያለሽ አትታሰሪም? ኧረ ምን አይነት ኧረ ነይ እኮ ነው የምልሽ።
ተነስተሃል እንዴ በጋሻው?
አሃ በሌሊት ልጅቷን አዝለሽ ወየት ሄደሽ ነው የምትመለሽው? አሃ ተይው ተይው ተመልሶልኛል።
አንተው ጠይቀህ አንተው መለስከው።
ገባኛ። ለወለደችው ጓደኛሽ የሆነ ነገር ለማዘጋጀት ሄደሽ ነው የሚሆነው።
እህቷ ልታርሳት ስለመጣችን ያላስፈልጋትም ብዬ ነገርኩህ መስሎኝ።
እኮ የት ነው የምትመጪው?
ከገበያ ለመካሻ የሚዘጋጅ ነገር ገዛዝቼ ነው። አንተስ ፍየሎቹን ወዴት ልትወስዳቸው ነው?
ገበያ ልሸጣቸው ወስኛለሁ።
ጥሩ ነዋ።
ረግ ምን መስሎሽ ነው ጥሩ ነው ያልሽው? ላቀች
የተነጋገርነው ነዋ።
የቱ
እንዴ? ጤና ጣቢያ ባለፈው ይሄን ጊዜ ለአንቺም ለጽንሱም ይሄን ይሄን አዘጋጅተሽ ተመገቢ ስላሉት አይደለም እንዴ የምናወራ?
ኧረ አይደለም።
እናስ?
ይልቅ እምዋኔ ላይ ያለብህን ብድር በሙሉ እመራሃለሁ ብላኛለች።
ብድርህን በሙሉ?
ደስ አይልም?
ብድርህን መማራቸው ግን በዚህ ሰዓት ለምን ተነሳ?
ኧረ በቃ ተነሳ አላገች። እንዴ እንዴት ያለ ነገር ነው?
እሺ።
ቀድማ ግን ለዙቤር የብድር መክፈያ ውቢት የሰጠችኝን ብር እንድመልስ ትፈልጋለች።
ዙሪያ ጥምጥሙ በሙሉ አልገባኝም።
ምን ዙሪያ ጥምጥም አለው ደግሞ?
እንዴት የለውም? ቆይ እሳቸው አፍ አውጥተው የውቢትን ብድር ክፈል አሉህ?
የእኔን እንድምርህ ሌላውን ተወጣውን ያለችኝ አልኩሽ እኮ።
ሌላ ብድር አለብህ እንዴ?
አሃ ተውቢት ውጭ ምን ብድር አለብኝ? እሱን ክፈል አለቅ።
እንዲሁ የነገርከኝ ምኑም አልገባኝ።
እንግዲያው ተገበያ ስመልስ ያልገባሽን አስረዳሻለሁ። አሁን ጣያዋ ሳትከር ልሂድ።
ቆይ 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 አንዴ የሰጠውህን ብር መልስልኝ የሚለው ጥያቄ ተሷት አልመጣ።
ተውቢት ማለትሽ ነው? ባይመጣስ?
በሚሸጡት ፍየሎች በምናገኘው ገንዘብ ለጓዳችን የሚሟላ ብናሟላበት ምን ትላለህ?
ፊትሽ ላይ ደስ እንዳልተሰኘሽ እያየሁ መጀመሪያውን ይበቃኝ ነበር።
ምንድን ያስቆጣ በጋሻው?
ውቢት ቤት ምን ትሰሪያ ነበር ብሎ እኔም በጥያቄ ለማዋከቡማ አንደኛ ነበርሽ
እኮ። ረጋ በል።
ቤቷ ያደርኩት ልስጥ ባለችን ብር ይሉኝ ተይዞኝ አልነበረም? ሴትዮ ፍየሎቹ ተሽጠው ለውቢት ገንዘቧ ይሰጣት ስል ለትዳራችን አስቤ በመሆኑ ደስ ልትሰኝ በተገባ ነበር።
ሴትዮ እኔስ የማወራው ስለ ትዳራችንም አይደል እንዴ?
ባበደረችን ቀዳዳ አሳባ ወደ ትዳራችን ለመግባት ውቢት ማሰቧ ተገልጦልሻል።
አሳምሮ
ተገባሽ ሀሳቡን ለምን ነው የምትቃወሚው ታዲያ?
ኧረ ወይኔ እንደው የማያደማምጠን ምን ጋኔን ነው የገባብን በፈጣሪ።
ፍየሎቹ ተሽጠው ለእኔ ቢሰጠኝ ማለት ምን ሊባል ኖሯል?
በጋሻው በስራ አታዳምጠኝ
እኮ። ምን ላዳምጥሽ?
እኔ ትዳርህ አይደለሁም?
ምን ጠረጥራለሁ?
በሆድ ያለው ጽንስ መንከባከብ የጋራ ኃላፊነታችንም አይደል?
አረ የማይጠየቀውን አትጠይቂ ላቀች።
ውቢት ብሬን ስትል ካልጠየቀችህ ማለት ቀዳዳውስ ምን ማለት ነው?
ቀዳዳውስ? በዚህ ብድር አሳባ ውቢት ወደ ትዳራችን የገባችበት ቀዳዳ ነዋ።
እስካሁን እሷ ያሰበችው ያልሆነላት በእኛ ጥንካሬ እንጂ በትዳራችን ለመግባት ያልቆፈረችው ነገር ነበር።
ያልሽው እውነት ቢሆንም አይ ይቅር፣ እሷ እንድትተካ አልፈቅድላትም።
በምንድን ነው የምትተካ?
አበድሮ ጠጭ ፊት ዙቤር ያሳቀቀኝ ሳያንስ በውቢት እንዲቀጥል አልሻም። አዎ
እንዲሁ ቢያንስ ግማሹን ብር ለቤታችን ቀዳዳ ብናውለው።
አልገባሽም ላቀች። አንቺ ምንም አልገባሽም እናቴ። በይኔ ሄጃለሁ።
በጋሻው ኧረ ቆይ ቆይ እንጂ ውይ ኧረ በጋሻው ወይኔ ወይኔ
ላቀች ሆነሽ ነው?
ወይ ወይ ሆዴ
ሆዴ ነው? ኧረ ወይ እድሌ! እንዴ ውጋት እንዳይሆን እስቲ ቁጢጥ በይበት።
ኧረ ዛሬ
ቁጢጥ በይ ቁጢጥ በይማ። ኧረ ጉድ ሆንኩ።
ውይ በጋሻው።
አይ መሸ የለ ነገር መሸ።
አትዝጋው።
ምን? ማን አንተ?
ማስረሻ።
አባዬ የአምላክ ያለ
አስደነገጥኩ አይደል?
እንዴ አባዬ እንዴት እንዴት አደርጋለህ?
ይቅርታ ማስረሻ።
እንዴ ሌባ ተከትሎኝ የመጣ መስሎኝ እኮ ልማታ ነበር። እንዴ አንድ ነገር ባደርግህስ?
ልክ ብለሃል። ቶሎ ወደ ቤት የምትገባ መስሎኝ ብዙ ጠበቅኩህ።
አሃ የፈለገ ቢሆንስ ድምፅህን ሳታሰማ ወደ ቤት ተከትለኝ ከምትገባ ምናምን አትልም እንዴ?
እኔ የሁሉ ነገር አልመጣልኝም። ይልቅ አሁን ተረጋጋ።
እሺ እሺ። ለመሆኑ በዚህ ምሽት የመጣኸው ግን ጤናህን ደህና ነህ አይደል?
አዎ ደህና ነኝ፣ ደህና ነኝ።
ነጻነት እኮ ድፍርስ ፍልውሃ መሄድህን ነግራኛለች።
ጨርሼ መምጣቴ ነው።
አይ ደህና ከሆንክ
ደህና ነኝ አልኩህ። ይልቅ በምሽት የመጣሁት የገንዘብ ነገር ሆኖብኝ ነው።
ታዲያ ሲነጋ አይደርስም ነበር?
ገንዘቡን አሁን በአስቸኳይ ነው የምፈልገው።
የግድ አሁን መሆን አለበት?
ምን ነው ነገር መደጋገም አበዛህ። ለነርሷ አሁኑኑ መክፈል ስላለብኝ ስጠኝና ልሂድ።
ለየቷ ነርስ?
ለሲስተር ሰርካለም ቴራፒስቷ።
እንዴ
ምን ተዋጠልህ አትመስልም።
አይ ግን ነጻነትን አናግረሃታል?
ስለምን?
ስለ ነርሷ።
ይቺ ወንፊት ስለ ነርሷ ምን አለች?
አረ ምንም አላለችኝም። 2000 ብር ከትናንትና ወዲያ ለነርሷ ብላ ስለወሰደች ደግመህ
ነጻነት የሰጠቻት ያለፈውን ነው።
እና ቅድሚያ ክፍያ ጠይቃህ ነው?
ምን አለበት የምጠይቅህን ብቻ ብታደርግ። ገንዘብ ትሰጠኛለህ አትሰጠኝም?
እሱማ እሰጥሃለሁ፣ ግን
ቅድመ ክፍያ ፈልጋለች። አይዞ ቶሎ መልስልሃለሁ።
እሺ ስንት ነው የምትፈልገው?
9,000 ብር።
እንዴ ለምኑ ነው 9,000 ብር የምትከፍላት?
ወይ ዛሬ ቀን የማትሰጠኝ ከሆነ ሌላ ሰው ጋር ልሂድ።
አትሄድም አትሄድም።
ጎሽ እንደሱ ገላግለኝ።
ቆይ 10,000 ብር ስለሆነ 1,000ን ቀንሼ ልስጥህ።
ቶ 10ሩም ይሁን አምጣው።
ይሻላል። እንካሽ።
መስጠት ላይ ቀር ጭቅጭቅ ትወዳለህ።
እና ትመለሳለህ?
ከዚህ ሰዓት በኋላ ምን ላደርግ?
አይ ወይም ትንሽ መቆየት ትችላለህ?
ምን ፈልገህ ነው?
አንድ ነገር ልጠይቅ ፈልጌ ነበር።
እንዴት ያለ? ከሲስተር ሰርካለም ጋር በተያያዘ ነው?
በቃ በጣም ከቸኮልክ ነገ ጠዋት አወራለሁ። ሳይ ትንሽ ተጣድፈሃል።
ቶሎ የምትናገር ከሆነ ልቆይ፣ ካንተ የሚበልጥብኝ የለም።
አመሰግናለሁ አባዬ። እሺ ቁጭ በል።
ማስረሻ፣ እጅህን ማፍተልተልህን ተውና ወደ ጉዳይ ግባ።
አባዬ ኑሮዬ እንደምታየው ምስቅልቅሉ ወጥቷል።
ካንተ እስኪመጣ ዝም ያልኩት ሳላስተውል ቀርቼ አይደለም። እንዲሁ ቀኑ ሲደርስ አወጣው ብዬ ነው።
ያው አባዬ የኔ ነገር እንደሚያስጨንቅህ አውቃለሁ። ግን ያንተ መታመም ተደምሮ ነገሮችን እንደምፈልገው ማስኬድ አልቻልኩም።
የኔን ጉዳይ ተወው፣ ራሴው እወጣዋለሁ። ስለምታስበው ንገረኝ።
አባ ይኸውልህ፣ ከራሴ ጋር ብዙ እየታገልኩ ቆይቼ ነው አሁን ላወራህ የወሰንኩት።
ጥሩ። ለመሆኑ ምንድን ነው እሱ?
ታደሱን የተመለከተ ጉዳይ ነው።
ምን?
አባ ታደሱ ወደ ቤት እንድትመለስ እፈልጋለሁ።
ማ ማ ማ ማ
ታደሱ
ከቤት ውጪ ብልሃት ነው የወጣችው?
አይ መደብደብ አልነበረብኝም።
ታጥቦ ጭቃ።
አባዬ
ተው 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 ተው።
ጥፋቴን አምኜ ታደሱንና በዙሪያ ያሉትን ሁሉ ይቅርታ ብጠይቅም ወደ ቤት ልትመለስ አልቻለችም።
ምክንያቷን ነግረሃለች?
መለወጥ አለብህ ነው የምትለው።
ይሄ ሁሉ መንገድ ተጉዘህ እምቢ አለች?
አዎ፣ ምን ማድረግ እንዳለብኝ ስለጨነቀኝ ነው ላናግርህ የፈለግኩት።
መጀመሪያ ነው ያጠፋኸው።
እንዴት? ያው መምታቴን ከሆነ
እሱማ ያባወራ ደንቡ ነው። ሚስትህ እስካጠፋች ልትቀጣት የሚገባህ ባሏ ነህ። ቀጣሃት።
አይ አባዬ፣ መምታቴማ ልክ አለመሆኑን አሁን አውቄያለሁ። እንዴ ወንጀልም ነው።
በዚህ ጉዳይ መዳረቅ አልፈልግም። ነገር ግን ባለቤቴ ቀጣኝ ብላ ቤቷን ለቃ የትም ለከረመች ሴት አትጨነቅ።
ኑሮዬን፣ እኔን ያለሁበትን ሁኔታ ተመልከተው። ያለ ታዱ የምኖረው ኑሮ የቀን ጨለማ ነው።
ለሁሉም ነገር ተጠያቂዋ እሷው ነች። ወደ ቤቷ መመለስ እንደማትፈልግ እንዴት አይገባህም?
እንዴት ማለት እንዴት እንዲህ ልትል ቻልክ?
ወደ ቤቷ የምትመለስ ቢሆን ነገ በምን እንኖራለን ብላ ስለ ሱቃችሁ ትጨነቅ ነበር። እሷ ግን ስለማትመጣ ቢከስር ባይከስር አያሳስባትም። እየተጫወተችብህ ነው።
ታደሱ እኔ ላይ
ወደ ቤት እንደማትመለስ ቁርጥህን ልትነግርህ ይገባ ነበር። ነገር ግን እሷኑ እንደምታስብ ስለምታውቅ ልታሰቃይህ ዝም አለች።
እንዴ እኔ እንደዚህ አላሰብኩም ነበር። ግን ታዲያ አባዬ
ብትመልሳት ትበቀለናለች። እኔን ለበሽታ አንተን ፍርድ ቤት ለመገተር የደፈረች ሴት ናት። ከተመለሰች ስለምትገለን እኔ የምልህን እሺ ብለህ ጥሩ ኑሮ ጀምር።
እንዴት ነው ከታደሱ ውጪ ጥሩ ኑሮ የምጀምረው?
ቆንጆ ጨዋና ልክ ነፃነት ለእኔ እየታዘዘች እንደምትኖረው ልትኖር የምትችል ሚስት ፈልጌ እድርሃለሁ። ታደሱን ተዋት፣ ወደ ቤት አትመልሳት።
ላምሮት ነይ እዚህ ጋር እንጫወት።
ምን እያደረጋችሁ ነው ሜሉ?
ኳስ ልንጫወት።
ኑ ወደ አዳራሽ እንግባና እንቀመጥ።
ኧረ አዳራሽ ውስጥ እኮ ብዙ ሰዎች አሉ።
ታዲያ ምን ችግር አለው?
ላምሮት ከረበሸችስ?
እሱ ላይ ፍሪልኝ።
አባቢስ?
አዳራሽ ውስጥ ነዋ።
እኔ ስብሰባቸው የሚቆይ ከሆነ
ሰለቸሽ እንዴ ሜሉ? ላምሮት እንኳን ደረጃው ላይ አርፋ ተቀምጣ የለ?
አሻንጉሊቷን ይዛና።
አንቺስ ኳስሽን ይዘሽ መተሽ የለ? ተጫወቺ።
ከማን ጋር ልጫወት? ላምሮት እንጫወት ስላት የአሻንጉሊቷን ጸጉር እያበጠረች እምቢ አለችኝ።
ላምሮትዬ ነይ እኛ አጠገብ። እንዴ አንቺ ላምሮት
አትሰማሽም። አዲሱ አሻንጉሊት ብርቅ ሆናባታለች። ግን አባቢ ቶሎ አይጨርስም።
ስብሰባው እኮ ገና መጀመሩ ነው።
ታዲያ አንቺ ለምን ትተሽ ወጣሽ?
አንቺንና ላምሮትን እዚህ አዳራሹ መግቢያ ትቼ መቀመጥ አልሆነልኝም። ልቤ ወደ እናንተ ሲንጠለጠል ወጣሁ።
ስብሰባው ግን የምንድን ነው?
እንዴ አስፋው አልነገረሽም እንዴ?
ምን?
ተይው በቃ።
ምኑን?
እርግጠኛ ስላልሆነ ይሆናል ያልነገረሽ።
ምንድን ነው ጤኑ?
ሜሉ ቆይ ስብሰባው እስኪያልቅ እንጠብቅ።
ካልነገርሽኝማ አልለቅሽም። ከላምሮት ጋር ቤት እንሁን እናንተ ሂዱ ስላችሁ አይሆንም ብላችሁ አምጥታችሁኝ።
እንዴ ታዲያ በላይነሽ ዘመዶቿ ልጠይቅ ስለሄደች ባዶ ቤት ከምትሆኑ ብለን ነዋ።
ኧረ ተይ ግን ንገሪኝ።
ይኸውልሽ በዛሬ ስብሰባ ምርጫ ይካሄዳል።
የምን ምርጫ?
ይኸውልሽ የእድርና የልማት ማህበሩን ሊቀመንበር ለመምረጥ ነው። አባትሽም እጩ ተመራጭ ነው።
እና ይመረጣል?
ይህን የሚወስኑት የእድርና የልማት ማህበሩ አባላት ናቸው።
አባቢን ካልመረጡት ይከፋዋል።
እንዴ ለምን ይከፋዋል? ቢመረጥ ያገለግላል፣ ባይመረጥ ደግሞ አባል ሆኖ ይቀጥላል።
እያጨበጨቡ ነው። እንግባ ጤኑ።
ቆይ እኔ ልግባና
እኔና ላምሮትም አብረንሽ እንግባ።
ቆይ ማን እንደተመረጠ አይቼ እመጣለሁ። አንቺ ላምሮትን ጠብቂ።
ወይዘሮ ጤናዬ ምን ነው ደጅ ተቀመጥሽሳ? እ ዴ ኧረ ብዙ ነገር አመለጠሽ እኮ።
እትዬ እመቤት ምን ተፈጠረ?
ጉድ ነዋ የተፈጠረው።
ምርጫው አለቀ?
አለቀ። የእድርና የልማት ማህበሩም አብቅቶለታል።
ማህበሩ እንዴት?
ባልሽ ነው የተመረጠው። እንዴ አሁን እንደ አስፋው አይነት ሰው እንደው መመረጥ ነበረበት?
አባቢ ነው የተመረጠው። አባቢ ተመረጠ።
ዝም በይ አንቺ። ምን አውቀሽ ነው አሁን እንደዚህ የምትፈነጥዢው?
አባቢ ተመረጠ አላሉ? ደስ ብሎኝ ነዋ።
ዝም በይ። ያንቺ አባት በሊቀ መንበርነት መመረጥ ሳይሆን መባረር ነበር የነበረበት።
ሜሉ ቆይ ሂጂ፣ ላምሮት አጠገብ ሂጂ አንቺ።
አባቢ ምን አድርጎ ነው?
ምን እንዳደረገ ልንገርሽ።
ሜላት ሂጂ አልኩሽ እኮ።
እሺ ላምሮት ነይ ተነሽ፣ ኳስ እንጫወት።
እኔ ምለው እስኪ አንድ ጥያቄ ልጠይቆት። ለምንድን ነው የአስፋውን መመረጥ ያልተቀበሉት?
የባልሽን ስራ ታውቂዋለሽ።
እንዲህ ምን አደረጉት?
እንዴ ግርዛት ወንጀል ነው እያለ የሚለፈልፈው ማን ነው? አስፋው አይደለም?
ጎበዝ ላምሮት።
እትዬ እመቤት፣ አስፋው በእርሶ ላይ ያደረሰው በደል የለም። እንዴ ለምንድን ነው
አስፋው እኔም ብቻ ሳይሆን እየበደለ ያለው ህብረተሰቡንም ነው። ስርዓት አፍራሽ ነው። እንዳይመረጥ ብዙ ጥረት አድርጌ ነበር። ምን ያደርጋል ግን። እንዴ እናንተ እንዴ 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 እኔም በኳስ ትማቱ ጀመር።
እንዴ ሜላት ምን ነካሽ?
እንዴ
እኔ አይደለሁም ላምሮት ናት። ይቅርታ።
የልቧን ሰርታ ይቅርታ ትለኛለች ደግሞ። እንዴ ለነገሩማ ያስፋው ልጆች አይደላችሁ?
እትዬ እመቤት
ብታስተባቢውም እውነቱ ይሄ ነው። ትልቋን ልጁን አስገርዞ ራሱን ለእስር የዳረገው ባልሽ፣ ትንሿን ልጁን ደግሞ
እንዴ ተው እንጂ ህፃን ልጆች ናቸው እኮ ምን ያርጉኝ ነው የሚሉት?
ተመልከች እንግዲህ ትንሿ ልጃችሁ ናት እንግዲህ በኳስ የመታችኝ። አናስገርዛትም ብላችሁ ብተዋት እንደው ምን አይነት ልጅ የምትሆን ይመስልሻል?
በጋሻው በእናቱ ምክር የተነሳ ፍየሎቹን ሽጦ የውቢትን ብድር ለመመለስ ወስኗል። ላቀች ደግሞ ከውቢት ብድሩን መልስ የሚል ጥያቄ ካልመጣ በፍየሎቹ ሽያጭ ገቢ ጓዳችን ብናሟላ ይሻላል እያለች ነው። በጋሻው ደግሞ በዚህ ሀሳብ አልተስማማም። በሆድ ያለውን ጽንስ መንከባከብ የጋራ ኃላፊነታችን ነው እያለችው ነው። እሱ ደግሞ ዙበሬ አበድሮኝ ጠጪ ፊት ያሳቅቀኝ ሳያንስ እንዴ በውቢት እንዲቀጥል አልሻ እያለ ነው። የሁለቱ ፍላጎት ለየቅል ሆኗል። በዚህ መሀል ነው እንግዲህ ላቀች ውጋት እንደጀመራት የሰማ ነው። አቶ አለምነህ ከመሸ ማስረሻ ቤት መጥተዋል። በምሽት የመጣሁት የገንዘብ ነገር ሆኖብኝ ነው እያሉት ነው። ገንዘብ በአስቸኳይ እንደሚፈልጉ እየነገሩት ነው። ምክንያታቸው ደግሞ ለነርሷ የምከፍለው ነው የሚል ሆኗል። ከዚህ ቀደም ነጻነት ለነርሷ ለመክፈል የወሰደች በመሆኑ ይህ ምክንያታቸው ባይዋጥለትም የጠየቁትን ሰጥቷቸዋል። በዚህ አጋጣሚም ሲያስብ የከረመውን ጉዳይ ነገራቸው። ታደሱ ወደ ቤት እንድትመለስ እፈልጋለሁ ሲል አልተስማሙ። እንደውም ታደሱን እንዲተዋትና ቆንጆ ጨዋና ልክ እንደ ነጻነት ለእሳቸው እየታዘዘች ልትኖር የምትችል ሚስት ፈልገው እንደሚድሩትም ነገሩት። አስፋው የአካባቢው የእድርና የልማት ማህበር ስብሰባ ላይ ነው። ጤናዬ ከሜላትና ለአምሮት ጋር ከአዳራሹ ውጭ ነች። ከአዳራሹ የተሰማው ጭብጨባ ተከትሎ ወይዘሮ እመቤት የእድርና የልማት ማህበሩ አብቅቶለታል እያሉ ከአዳራሹ ወጡ። ወይዘሮ እመቤት አስፋው የሴትን ልጅ ግርዛት የሚቃወምና ወንጀል መሆኑን በማስተማሩ ህብረተሰቡን የበደለ ስርዓት አፍራሽ ነው እያሉት ነው። ለዚህም ነው የማህበሩ ሊቀመንበር ሆነው በመመረጡ ደስተኛ ያልሆኑት። እሳቸው ግን አሁንም የሴትን ልጅ ግርዛት ይደግፋሉ። እንደውም ላምሮትን እየተመለከቱ አናስገርዛትም ብላችሁ ብትተዋት ምን አይነት ልጅ የምትሆን ይመስልሻል? ሲሉ ጤናዬን እየጠየቁ ነው። አድማጮች፣ የዛሬው ንቃቃት ተከታታይ ድራማ ክፍል 145 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ፣ ተዋንያን ዳንኤል ምግባሩ፣ ህሊና ሲሳይ፣ ያሬድ ኤጉ፣ ተስፋዬ ማም፣ ለምለም ኃይለ ሚካኤል፣ ራሄል ኤርሚያስና ጸደንያ ሙሉጌታ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።